ካለ የአፍሪካ ጫካ አቅራቢያ የሀገሬውን ክብረ በዓል ከሚያከብሩ ቤተሰቦቹ ጋር የተገኘ አንድ ትንሽ ልጅ ድንገት ማንም ሳያየው ተነጥሎ በጫካው መሃል ገብቶ ይሰወራል። እዚያም መጥፋቱ ሲገባው የድረሱልኝ ጩኸት ቢያሰማም ማንም አቤት ባይ ሳያገኝ በጭንቀት ተውጦ ሳለ ከአዳኟ ሴት አንበሳ ጋራ ፊት ለፊት ተፋጠጠ። ወዲያ የጫካው ጠባቂዎችና ቤተሰቦቹ በድንጋጤ እሱን ፍለጋ ሲሯሯጡ፣ ወዲህ ደግሞ ሕፃኑ ማንም ሊያምነው የሚከብደውን ተአምረኛ ጊዜ ከእንስሳዋ ጋር እያሳለፈ ነበረ። ቻናላችንን subscribe በማድረግ የደውሏን ምልክት በመጫን በየቀኑ የምንለቃቸውን አዝናኝና አስገራሚ ቪዲዮዎችን መመልከት ትችላላችሁ። ወደ ዛሬ ቪዲዮ አለፍኩ። በሀገሬው ክብረ በዓል ላይ ከቤተሰቦቹ ጋር በመሆን ኢታን የተባለ ሕፃን ልጅ ተገኝቶ የደስታው ተካፋይ ሆኖ ሲጫወት ቆየና ድንገት በግርግሩ መሃል የተዘናጉት ወላጆቹ ሳያዩት አካባቢውን ለመቃኘት ፈልጎ በአቅራቢያው ወዳለ የደን ክምችት ወዳለበት ስፍራ አመራ። በሚያየው ነገር እየተደመመ በውስጡ ሲጓዝ ቆየና ድንገት ቀና ብሎ ዙሪያውን ሲያይ ቢጮሁ ምን ነው ቢጣሩ አቤት ከማይባልበት መሃል ጫካ ላይ ራሱን አገኘው። በጣም ደንግጦ በዓሉ የሚከበርበትና ካምፑን ለማግኘት ተስፋ አድርጎ ደመነፍሱ ወደ መራው አቅጣጫ እግሩን ሲጎትት ቆይቶ ዙሪያውን ሲመለከት በዚያ ትልቅ ጫካ ውስጥ ከሱ ጥቂት ሜትሮች ርቀት ላይ ዓይኗን ወዲያና ወዲህ የምትገለማመጥ ሴት አንበሳ ተመለከተና በፍርሃት ራደ። ሳያውቀው አደገኛ ቦታ ላይ እንደተገኘ ተገነዘበና በአይነ ሕሊናው አንበሳዋ ዘላ ስትከመርበት እያሰበ በዛፍ ላይ ወጥቶ ቢቆይ በአንጻራዊነት ደህንነቱ የተጠበቀ እንደሚሆን ቢገምትም ነገር ግን ያ የበለጠ የሌሎች እንስሳት ኢላማ እንደሚያደርገው ስለተሰማው ውጥኑን ሰርዞ ግራ ተጋብቶ ቆመ። ቀጥሎም ቁጭ ብሎ ሊያሳልፍ ቢሞክርም እሱም የጭንቀት ውሳኔ እንደሆነ በመረዳቱ ከዚህ አሰቃቂና አደገኛ ገጠመኙን ለማምለጥ መሮጥ ብቻ እንዳለበት ወሰነ። ይህ ውሳኔው በጣም የዋህነትና ስህተት እንደነበረ በኢታን የሕፃን አእምሮ ሊገመት የሚችል ባይሆንም እሱ በሰዓቱ በጣም ፈርቶ ስለነበረ ከአንበሳዋ በተቃራኒ አቅጣጫ ወደፊት አንዴ ዘሎ ምንም ደቂቃ ሳያባክን እግሩን በረጅሙ እየከፈተ ከተፈጠረ ጀምሮ ሮጦ በማያውቅበት ፍጥነት መዳረሻው የትና መቼ እንደሆነ ወደማያውቀው መስመር በረረ። ከመበላት መትረፍን ተስፋ አድርጎ ጥቅጥቅ ባለው ቁጥቋጦ እየዘለለ ሲሮጥ ቆይቶ ወደ ኋላ ዞር ሲል አንበሳዋን እንደማይመለከት ተስፋ አድርጎ የነበረ ቢሆንም ያ በጣም ስህተት እንደሆነ ቆይቶ ነው የገባው። የቻለውን ያክል ወደፊት ተጉዞ ካበቃ በኋላ ጀርባውን ሲመለከት አንበሳዋ እንደ ጅራት እየተከተለችው እንደሆነ ሲያይ ውሳኔው ትክክል እንዳልሆነ ቢረዳም አሁን ሌላ አማራጭ ስለሌለው ተአምር እንዲፈጠር እየጸለየ የቻለውን ያክል በፍጥነት መሮጡን ቀጠለ። ይህ አሳዛኝ ሁኔታ በሕፃኑ ኢታን ላይ ሲከሰትና አስፈሪውን እንስሳ ለብቻው ሲጋፈጥ አብረውት ከነበሩት ሰዎች ማንም ሊያስታውሰው አልቻለም። በድጋሚ አንበሳዋ ምን ያክል ቅርብ እንደሆነች ለማየት አንድ ጊዜ ወደ ኋላ መለስ ብሎ ሲመለከት ፊት ለፊቱ ተደንቅራ በማየቱ ስጋቱ እጅግ በማየሉ ቁርጭምጭሚቱ ላይ የደረሰበት ግጭትና ከአፍንጫው የሚወርደው ደም ህመሙ ቶሎ አልተሰማውም ነበር። ራሱን እንዲጎዳ ያደረገው ምን እንደሆነ ለማየት ዙሪያውን ሲመለከት ምንም አማራጭ ስለሌለው ለመሸሽ ሲቻኩል እግሩ የገባበትና ቁርጭምጭሚቱ እንዲሰበር ያደረገውን ጉድጓድ ተመለከተው። ከደቂቃዎች በኋላ ስሜቱ ከአቅሙ በላይ ስለሆነ የደመ ነፍሱን በኃይል የጮኸ ሲሆን አውሬዋ አንበሳ ግን ከልጁ ኋላ ስትከተል ቆይታ በኃይል የጮኸ ሲሆን አይምሬዋ አንበሳ ግን ከልጁ ኋላ ስትከተል ቆይታ አሁን ደግሞ አጠገቡ ብትሆንም ፍላጎቷ ምን እንደሆነ ግራ የሚያጋባ ነበር። በሕይወቱ እንደዚህ አይነት ከባድ ህመም አጋጥሞት የማያውቀው ሕፃኑ ኢታን ከተፋጠጡ ጀምሮ ሲሸሻት የነበረችው አስፈሪዋ አዳኝ አንበሳ አሁን ምንም በተንኮል ሳታስበው ዝም ብላ ስትመለከተው በጣም ቢገረምም ድንጋጤው ግን እንዳለ ነው። የሚችለውን ሁሉ ስላደረገና ከዚህም በላይ መሸሽ አቅም ስለሌለው ድንጋጤና ህመሙ እየተደራረበበት ምርር ብሎ እያለቀሰ እናቱ አጠገቡ እንድትሆን ብቻ ተመኘ። በዚህ ስሜት ውስጥ ሆኖ አይኑን በደንብ ገልጦ ሲሮጥላት የነበረችውን የሴት እንስሳ ፊት ለፊት ሲመለከት እሱ እንዳሰበው ለጥቃት የተዘጋጀች አልነበረችም። ቢሆንም ግን በሕይወቱ በእውን አይቶት ከማያውቀው አውሬ ጋራ ስለተገኘ ፍርሃቱ እንዳለ ሲሆን ሌላ አይነት የተሳሳተ እንቅስቃሴ ማድረግ ግን አልፈለገም። አንበሳዋ በቀስታ ተጠጋችውና በሚያስገርም ሁኔታ ፊቱን ደጋግማ ስትልሰው ሁኔታው ፍጹም ህልም የመሰለው ኢታን ካለበት ሳይንቀሳቀስ በድንጋጤ ደርቆ ቀረ። ትንሽ ቆይቶ ወደ ራሱ ሲመለስ የደመ ነፍሱን ብድግ ብሎ ከአንበሳዋ ለመራቅ እግሩ ወደ መራው ሲሄድ ፈጽሞ እንደዚህ አይነት ነገር ይገጥመኛል ብሎ ስላላሰበ እጅግ ግራ እየተጋባ ነበር። የፓርኩ ጠባቂዎች ቱሪስቶች በምንም አይነት ሁኔታ ከዱር እንስሳት ጋር መገናኘት እንደሌለባቸው በጥብቅ ያስረዳሉ። ነገር ግን አንበሳዋ ለሕፃኑ ኢታን እያሳየች ያለችው ባህሪ አስደናቂ ነው። ከቁርጭምጭሚቱ ህመም ጋር እየታገለ ቀጥሎ ምን እንደሚያደርግ ስለሚያውቅና ብዙ መንቀሳቀስ ስለማይችል አማራጮቹን ለመገምገም ሀሳብ ማውጠንጠን ጀመረ። እንደ ልጅ እንዴት እንደሚያደርገው ባያውቅም በሰዓቱ የሚፈልገው ነገር ግን ወደ ካምፑ ሄዶ ከቤተሰቡ ጋር መቀላቀል ብቻ ነበር። ያ ነው የኔ የደህንነት ቦታ ብሎ ቢያስብም መንቀሳቀስ ካልቻለ እንዴት ወደዚያ ሊደርስ ይችላል የሚለው ወሳኝ ጥያቄ ሲሆን ቢያንስ በመሞከር ውስጥ አንዳች ለውጥ አለና ሰው ወደሚያገኝበት ቦታ አሁንም የደመ ነፍሱን ሊሄድ ታገለ። በደንብ ከመተግበሩ በፊት ግን አንበሳዋ ምን ልታደርግ እንደምትችል ለመተንበይ ፍላጎቷን በአካል እንቅስቃሴዋ ለማወቅ ሲሞክር በፊቱ በቀስታ ወደዚያ ወዲህ ትላለች። ውጥኗ ምንድን ነው? እንደፈራው ልትበላው ትፈልግ አሊያ ጥበቃ እያደረገችለት እርግጠኛ አልነበረም። ሰውነቷ የበለጠ እንዲመቻት ወደ ጎኑ ጠጋ ብላ ራሷን እየነቀነቀች በድጋሚ ስትልሰው ድርጊቷ በእርግጠኝነት ፍቅር ያለው ቢመስል ልቡ ቤተሰቡን ካላገኘ የማይረካው ኢታን ለምንድን ነው ልትሰለቅጠኝ ከመፈለጓ በፊት የምታጫውተኝ እያለ ነበር የሚያስበው። ከዚህ በፊት ከተሰበረው የእግሩ ህመም ይልቅ የአንበሳዋ እንቆቅልሽ ትኩረቱን ስለሳበው ሁሉ ነገሩን እዚያ ላይ በማድረግ ለመንቀሳቀስ መሞከሩን እርግፍ አድርጎ ተወውና በፍርሃት ወደ ኋላ ተመለሰ። አንበሳዋ ግን ትንሽ ቆይታ በጭንቅላቷ ሰውነቱን ነቀነቀችውና ወደፊት መራመድ ስትጀምር ልጁ ምንም ምላሽ ሳይሰጣት ጥቂት ተጉዛ ወደ ኋላ ተመለሰችና በትከሻው በኩል ሆና እየተመለከተችው እንግዳ የሆነ የአካላዊ እንቅስቃሴ ምልክቷን ደገመችለት። እንዲከተላት የምትፈልገውን ስሜት ኢታን ሳይረዳውና ምላሽ ሳይሰጥ ዝም ስላለ እየገፋችው ወደ ላይ ወጥታ ስትራመድ መራመድ ስላልጀመረ በእግሯ አባራውን በዙሪያው እያቦነነችበት መጠነኛ ጩኸት አሰማች። ኢታን ግራ በመጋባት ሳል የተቀላቀለበት ለቅሶ እያለቀሰ ቆይቶ ምን ያክል የሰውነት ድርቀትና የውሃ ጥም እንደገጠመው የተገነዘበው አንበሳዋ ለመጨረሻ ጊዜ ስትገፋውና ወደ ምንጩ ስታመለክተው ነበር። እስከዚያ ድረስ ውሃ የመጠጣት ጉዳይ በአእምሮ ውል አላለበትም። በቁርጭምጭሚቱ ላይ ያለው ኃይለኛ ህመምና ከፍተኛ ጥማት እየተሰማው ቢያንስ ለጊዜው ጥሙን ለማርካት ወደ ውሃው ቀረበ። ወደ መሬት ዝቅ ብሎ ከንፈሩን በውሃው ሲያስነካውና ወደ ሆዱ ሲያስገባው በሕይወቱ ያልተሰማው እርካታና እፎይታ ተሰማው። የቻለውን ጠጥቶ ደስ የሚል ስሜቱን አስተናግዶ ከዚያ ሐሴት ካደረገበት ቅጽበት የባነነው አንበሳዋን አስታውሶ ሲሆን ዞር ብሎ ሲመለከት ጀርባዋን ሰጥተው ያለች በመሆኑ ሁኔታዋ አደጋ የሚያመለክት ባይሆንም ከፍርሃቱ ግን ሊፎርሽ አልቻለም። ኢታን የአንበሳዋን ሁኔታ በደንብ ሲቃኝ ቁጥቋጦ ውስጥ ካለ ከማንኛውም ነገር እሱ ልትጠብቀው በጸጥታ አካባቢዋን እየቃኘች ያለች ይመስላል። ይህ ከዘገየም ቢሆን ሲገባው ታዲያ የጠጣው ንጹህ ውሃ የደቀቀ ስሜቱን እንዲያንሰራራለትና ከሰውነቱ ጋር እንዲዋሃድ በጀርባው ዥው ብሎ ተኛና ለመጀመሪያ ጊዜ ከመከራው ሁሉ ሊተርፍ እንደሚችል ለማሰብ ደፈረ። አሁን የተሰማውን እፎይታ ታኮ ለጥቂት ደቂቃዎች እረፍት ማድረግ ፈለገና አይኖቹን ጨፍኖ የተወሰነ እንደቆየ ከጫካው መሃል የሰዎችን ጥሪ ሰማና አይኖቹን ገለጠ። እንደገና ድምፁን ሲሰማ በፍጥነት ቀና ብሎ ተቀመጠና በትኩረት ለማዳመጥ ቢሞክርም ማንንም ማየት ግን አልቻለም። አሁንም በዙሪያቸው ባለው አየር ላይ ከሩቅ የሚወረወረው የሰዎች ጩኸት አንበሳዋ ጆሮም ገባና የሰማችውን ባዕድ ድምፅ ተከትሎ አደጋ ማንዣበቡ ስለተሰማት ደጋግማ ጮኸች። ያም ልጁን የመጠበቅና ከማንኛውም አደጋ የማዳን እጣ ፈንታ በእሷ ላይ ብቻ የተንጠለጠለ እንዲሆን የምትፈልግ ያስመሰለ ሲሆን ኢታን በበኩሉ ምንም ይሁን ምን የሚያዋጡኝ መሰል ፍጡሮቼ ናቸው በሚል ደጋግሞ ለእርዳታ እየጮኸ የሰዎቹን ትኩረት ለመሳብ ሞከረ። አስከትሎም እይታ ውስጥ ከገባው በሚል እጆቹን በአየር ላይ እያወዛወዘ የሰው አምሮቱን ሊያሳካ ሲጥር፣ አንበሷ ግን ባሳየው ድንገተኛ ባህሪ ለውጥ ደስተኛ አልነበረችም። ኢታንን የሚጠሩት ድምጾች ብዙም ሳይቆይ አቅራቢያቸው ጋር ቢደርስም አንበሷ ግን ለልጁ አስጊ ነው ብላ ስለገመተች የመረበሽ ስሜት ይታይባታል። ኢታን አሁን ከየትኛው አቅጣጫ እንደሚመጡ ስላወቀ ወደዚያ መንገድ ፊቱን አዙሮ ከፍ ባለ ጩኸት መጮሁን ቀጠለ። ነገር ግን ሰዎቹ ሲጠጉ አንበሷ የበለጠ የጭካኔ ፊት እያሳየችና የማጉረምረም ድምፅ እያሳየች ሁኔታውን በቅርበት እየተከታተለች ሲሆን፣ ወደ ላይና ወደ ታች በማለት ቦታውን ዘግታበት በምትችለው መጠን ወደ ተቃራኒው አቅጣጫ ልትገፋ በመሞከር ማምለጥ እንደሚያስፈልጋቸው እየነገረችው ነው። ኢታን የሰዎቹ ድምፅ እየጨመረና እየቀረበ በመሄዱ ለመንቀሳቀስ ፈቃደኛ ባለመሆን በተቻለ መጠን ትኩረቱን በዚያ ላይ አድርጎ ጆሮውን ሲተክል ከሌሎቹ በተጨማሪ የአባቱን ድምፅ ሰማና አይኖቹ ክፉኛ ተንከራተቱ። ቀጥሎም እንባውን እያፈሰሰ የቻለውን ያክል ጮክ ብሎ አባቱን መጣራት ሲጀምር አንበሷ ሁኔታውን እንደ ትልቅ ስጋት ስላየችው ኤታንን ወደፊት ስትገፋው እሱ ሙሉ ለሙሉ ቀልቡ አባቱ ላይ ስለተንጠለጠለ ወድቆ የተነሳ በእንቢታው ጸና። ፍላጎቷ አልሞላ ሲላት ከኋላው ሄዳ ልብሱን ነክሳ እየጎተተች ወደ ኋላ ልትመልሰው ስትሞክር እሱ ከቀደመው በላይ ባለው አቅም ሁሉ ተጠቅሞ በመጮህ አባቱን መጣራቱን ቀጠለ። ቀጥሎ የኢታን አባትና ታጣቂ የጫካው ጠባቂዎች የትንሹን ልጅና የአንበሷን ጉትቻና ግብግብ ሲመለከቱ አባት በድንጋጤ ይይዝ ይጨብጠው ነገር አጣ። ጠባቂዎቹም ወዲያው አንበሳዋ ላይ ሊተኩሱ አሰቡና ግን እርስ በርስ ተነጋግረው በድጋሚ ውጥናቸውን ከልሰው አፈሙዛቸውን አዘቀዘቁ። ትንሽ ጊዜ ወስደው ሲያስቡትም አንበሳዋን ለመምታት በሚተኮሰው ጥይት ሕፃኑ ሊመታ ይችላል፣ እንዲሁም አንበሳዋ የበቀል እርምጃ ትወስድበታለች የሚለውን በመፍራታቸው ነገሩን በሰከነ መንገድ ለማየት ፈለጉ። እንስሳዋ እያደረገች ያለችው ነገር እሱን ከጥቃት መከላከልና መጠበቅ ብቻ እንደሆነ ቀድሞ ከነበራቸው መስተጋብር በደንብ የተረዳው ኢታን በአንበሳዋ ላይ የጠባቂዎቹ ጥቃት የመሰንዘር ነገር አሳስቦታል። ከዚህ በኋላ ነበረ ልጁን ለማዳን የተሰበሰቡትን ሰዎች ልብ ትርክክ ያደረገ ነገር የተከሰተው። ኢታን አደገኛ ነገር ከመከሰቱ በፊት አንበሳዋን ጭንቅላት እቅፍ አድርጎ ጠባቂዎቹን እንዳይጎዷት ሲለምናቸው አንበሳዋ የቀኝ እግሯን አንስታ ጀርባውን ያዝ አድርጋ አጸፋውን መለሰችለት። ሰዎቹ ይህንን ትዕይንት አይናቸውን ባለማመን ደጋግመው ደጋግመው ካስተዋሉት በኋላ ህልምነቱ ቀርቶ እውን መሆኑ ሲገባቸው በጣም ደነገጡ። በዱር እንስሳዋና በልጁ መካከል እየተደረገ ያለው ነገር በቀላሉ ሊሆን የማይችል እንዲሁም ከዚህ ቀደም አይተውት የማያውቁት ሆኖባቸው ፈዘው ሲመለከቱ ቆዩና ታጣቂዎቹ መሳሪያ የመጠቀም ውጥናቸውን ሙሉ በሙሉ እርግፍ አድርገው ተዉት። እንቆቅልሹ በመጠኑም ቢሆን ሲገለጥ አባት ለአዳኙ አደገኛ እንስሳ ቦታ ሳይሰጠው ተንደርድሮ ወደፊት በመሮጥ ልጁን አንጠልጥሎ በእቅፉ አስገባው። ከዚያም ለአንበሳዋ ኢታንን እንደሚንከባከበው እያሳየ በጥንቃቄ ከሷ ነጥሎ ወሰደው። ጠባቂዎቹ ቀስ ብለው ከኋላ ከለላ እየሰጡ ተከተሏቸው። አንበሳዋም በሚገርም ሁኔታ በትኩረት ስትመለከት ቆይታ ልጁ መሰሎቹ እጁ ላይ ቢገባም እንኳን ጥበቃዋን ባለማቆም ኢታን አባቱና ጠባቂዎቹ ወደ ካምፑ እስኪደርሱ ድረስ ከኋላ በእርጋታ ሸኘችው። እዚያ ሆና የልጇን ደህና መምጣት በምጥ ስሜት ስትጠባበቅ የነበረችው የኢታን እናት ልክ እንዳየችው በለቅሶ እያነባች አቅፋ ሳመችው። በዚያ ጫካ መሀል ያለው ካምፕ ውስጥ አስገብተውት ምግብ፣ የመጀመሪያ እርዳታና አስፈላጊውን ነገር እንክብካቤ ሁሉ ለማድረግ ተቻኮሉ። ከ24 ሰዓት ቆይታ በኋላ የሕክምና ባለሙያ ደርሶ ቁርጭምጭሚቱን አክሞ የተወሰነ መድኃኒት እንዲወስድ ሲደረግ ኢታን በመጠኑ እየተረጋጋ ሲመጣ፣ አባቱ ግን ያየው ነገር ሁሉ ቅዠትና ህልም ሆኖበት እያሳለፈ ነበር። ኢታን አንበሷ አሁን የት ትሆን የሚል ጥያቄ በአእምሮ እየተመላለሰበት ሲሆን፣ የእንስሳ ባህሪዋን ቀብራ ሕፃኑን ስትጠብቀው የቆየችው አንበሳ ግን ካምፑ ጋር ደርሳም ቢሆን መመለስ አልፈለገችም። እዚያ መቆየቷን ያዩት ጠባቂዎቹም እሷን ለማባረር የቱንም ያክል ቢሞክሩም ከቦታው ዞር ልትልላቸው አልፈቀደችም። ለሰው መድኃኒቱ ሰው ነው የሚለውን ብሂል እኛም አለን በሚል ለአፍታም ቢሆን ፉርሽ ያደረገችውን የደጓ አንበሳና የሕፃኑ ልጅ